ጸጉሬ አላድግ አለ፣ ጸጉሬ ሳሳ፣ ጸጉሬ ተበጣጠሰ፣ ውስጥ ውስጡ አያድግም፣ እንዲሁም ደግሞ ብዛት የለውም፣ በጣም ጸጉሬ ስስ ናት፣ እሳት ሲነካው በጣም በቃ በጣም ትንሽዬ ነው የምትሆነው ጸጉሬ ለምትሉ ሰዎች፣ ጸጉሬ አላድግ አለ ለምትሉ ሰዎች የእውነት ነው የምላችሁ፣ ይሄንን challenge ተከትላችሁ በትክክል የምተገብሩት ከሆነ ይህን የመሰለ ጸጉር ይኖራችኋል ማለት ነው። እንደምታዩት ብዝት ያለና በጣም የሚያምር ጸጉር ይኖራችኋል። እውነቴን ነው የምነግራችሁ። እኔ ደጋግሜ ነው የምናገረው። እባካችሁ የቅርንፉድ ውሃና rosemary ውሃ ከቤታችሁ እንዳታጡ። በቃ ይሄንን ነው የምናገር የምፈልገው። ጸጉራችሁ እንዲረዝምላችሁ የምትፈልጉ ሰዎች ይሄን እንዳታሳጡ። እኔ ለእኔ ለውጥ ያሳየኝን ነው ለእናንተ ላሳየ የፈለግኩት። እንደዚህ እንደምታዩት ብዝት ያለ ጸጉር ስትተኮሱት እንኳን እንዴት አባቱ እንደሚያምር፣ ዋናው ጸጉር ቁመቱ ሳይሆን ብዛቱ። ውድና የተከበራችሁ ውድ ቤተሰቦቼ እንኳን ደህና መጣችሁ እያለሁኝ እግዚአብሔር አምላክ ሀገራችን ሰላሟን፣ ፍቅሯን፣ ሰላሟን፣ አንድነቷን ይመልስልን። አዳዲስ የምትመጡ ከላይ subscribe እያደረጋችሁ አብራችሁ ሁኑ። ነባር ጓደኞቼ ደግሞ like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ ግን እባካችሁ subscribe አድርጉ፣ like አድርጉ፣ አትርሱ። ከዛ ሲቀጥል ዛሬ በሁለት ነገር ነው የምሰራላችሁ። እንደሚታወቀው እንግዲህ ያው ቅርንፉድ ብዙ ጊዜ ተናግሬ ያለሁኝ ያው እኔ የኔ ምርጫዬ ነው ማለት ነው። Rosemary ደግሞ fresh ነበረኝ። Fresh ኡን እንደዚህ አድርቄው fresh ተጠቅሜ ቅባት ሰርቻለሁኝ። ከሱ የተረፈኝን ሊደርቅ ከሚበላሽባችሁ ምን ታደርጋላችሁ? ትቀነጣጥሱና ቤታችሁ ታደርቁታላችሁ። እንደዚህ ቤቴ አድርቄ እንደዚህ አዘጋጅቻለሁ ማለት ነው። እዚህ ጋር አንድ ማንኪያ የሚሆን ቅርንፉድ ወይ ደግሞ አዎ already ቅርንፉድ ነው በኢትዮጵያ ጆሮ ጌጥ የምትመስለው ማለት ነው። እሷን አዘጋጀሁኝ። አንድ ማንኪያ አንድ ማንኪያ rosemary በሁለት ነገር ወይም በሶስት ነገር ብቻ ነው ዛሬ የምንሰራው ማለት ነው። እዚህ ጋር ሁለት ነገር አለኝ። Rosemary እንደሚታወቀው ጸጉርን ለማሳደግ እንዲሁም ደግሞ ጸጉራችንን ፍፍት እንዲል በጣም የሚያምር ወዝ እንዲኖረው የሚያደርገው አንደኛ ነው። ቅርንፉድ ደግሞ ጸጉራችን የሚያሳክከን ውስጥ ውስጡ ለተጎዳ ጸጉር፣ ጸጉር አላድግ ላለ ለተለያየ ችግር የሚሆን ነው። እዚህ ጋር ደግሞ ሽንኩርት እንግዲህ ነጭ ቀይ ሽንኩርትንም ነጭ ሽንኩርትም ለጸጉሬ ተጠቅሜ አሳይቻችኋለሁኝ። Fresh ኡን normal ፍሬውን ማለት ነው። ይሄ ጋር ደግሞ ቅጠሉን ነው ዛሬ ወይ ደግሞ ልጣጩን ነው ማሳያችሁ። እንዴ ልጣጭ ይሆናል እንዴ እንዳትሉ የምሬን ነው። ነጮች ለብዙ ጊዜ ደጋግመው ይጠቀሙታል እና ሽታውን በጣም ለምትፈሩ ሰዎች ይኸው አይዋ አመጣላችሁ። ልጣጩ ራሱ በቃ ቀይ ሽንኩርት ነው የሚመስለውና ስታፈሉት ውሃው ቀይ ነው የሚመስለው፣ ደም ነው የሚመስለው እና በጣም አሪፍ ነው ለጸጉር እድገት። እንግዲህ ቅርንፉድ ቅርንፉድ ነው፣ rosemary rosemary ነው። በጣም ሁለቱም ሶስቱም ለጸጉር እድገት ኃይለኛ ውጤት የሚያሳየን ውህዶች ናቸው ወይ ደግሞ ውሃ ጥቅሞች ናቸው ማለት ነው። እንደዚህ እንደምታያዩት ሶስቱንም በአንድ ላይ አድርጌ አፈላሁት። እዚህ ጋር በጣም ይቅርታ ሳፈላው የእውነት ነው የምነግራችሁ፣ ካሜራ የተከፈተ መስሎኝ ስልኬን ደቅኜ ለካ ካሜራውን አልነካሁትኝም እና በቃ ምንም ማድረግ አልችልም እና አልቀረጸልኝም። እየፈላ እያለ ውሃው ሲፈላ አላሳየኋችሁም። እዚህ ጋር ከወጣ በኋላ ነው ማለት ነው። ይሄ ውሃው እንደምታዩት ደም መስሏል ማለት ነው። ቀይ ሆኗል በቃ ደም ወደ ምክንያቱም ይሄን ያደረገው ምንድነው ሽንኩርት ነው፣ ልጣጩ ነው። ሽታ ለምትፈሩ የሽንኩርት ልጣጭ እንዴት ነው ሽታውን የምንችለው? በስማም ሽንኩርት ወይ ልጣጫው ይሸታል ይሸታል ስለምትሉኝ fresh ኡን ማለት ነው። So እኔ fresh ኡን ሰርቸው በጣም አሪፍ ነው፣ ግን በጣም ይሸታል እንዳላችሁት። ይሄ ግን ምንም ሽታ የለውም። እንደምታዩት ግን የሽንኩርቱን color ይዞ ቁጭ ብሏል ልጣጩ ማለት ነው። እና በጣም አሪፍ ነው ለጸጉር እድገት በፍጥነት ለውጥን ያሳያችኋል። እንደዚህ በአንድ ላይ አድርጌ አፈላሁትኝ። ሁሉም በአንድ ላይ በአንድ ውህድ በግማሽ ብርጭቆ ውሃ ነው ያፈላሁትኝ። ለ3 ደቂቃ ወይም ለ4 ደቂቃ ያህል፣ ያን ያህል ራሱ አይፈጅም፣ እንደ እሳታችሁ ነው። በእርግጥ ካፈላሁት በኋላ ይሄን የመሰለ ቆንጆ ውሃ ወጥቶልኛል ማለት ነው። እንዲሁም ደግሞ ጥቅሙ እኔ ለብዙ ጊዜ ተጠቅሜዋለሁኝ ቅርንፉድን፣ ነጭ ሽንኩርትን ለ3 ለ4 ጊዜ ተጠቅሜዋለሁኝ። ነጭ ሽንኩርት ቀዩን ሽንኩርት፣ ነጭ ሽንኩርትንም ሰው ተጠቅሜዋለሁ ለግንባሬ፣ አሁንም እየተጠቀምኩት ነው ነጩን ሽንኩርት። ይሄ ደግሞ በአንድ ላይ ተጠቅሜው ለሁለተኛ ጊዜ ነው እንጂ ሁልጊዜ በአንድ ላይ ጥቅሙን አይቼው አላቅም እውነት ለመናገር። እስኪ ዛሬ በአንድ ላይ ለምን አልሰራውም ብዬ ለሁለተኛ ቀኔ ነው አሁን እንደዚህ ስሰራው ማለት ነው። ለእናንተ ያው ሳላይ እኔ ሳልጠቀም አላሳየም። ምን ጊዜም ቢሆን ለእኔ የጠቀመኝን ለእኔ የሰራልኝን ነገር ነው ወደ እናንተ ማመጣው ማለት ነው። እና ቅርንፉድ ብቻውን ከምትጠቀሙ የሽንኩርትን ሽታ ለምትፈሩ ሰዎች በጣም አሪፍ የሆነ ይሄን የመሰለ ቆንጆ ውሃ ወጥቶልኛል ማለት ነው። ስትረጩት ስታዩት እንደዚህ አሁን እንትን ነው የሚመስለው፣ በቃ ሻይ አልፏል ደም ይመስላል ማለት ነው። ወይ ደግሞ የቀይ ቀይ ስር color ነው የሚመስለው። እዚህ ጋር እንደዚህ በመርጫ አዘጋጅ ማለት ነው። ይችን መርጫ እንግዲህ ትንሽ ትመስላችኋለች፣ ኃይለኛ ናት፣ ግን ትልቅ ነውና ሲይዝ ለብዙ ቀናት በዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ለብዙ ጊዜ የሚሆን እንደዛ አድርጋችሁ ለአንድ ሳምንት፣ ቢያንስ ለአንድ ሳምንት፣ ለቻሌንጁ አንድ ሳምንት መከታተል አለባችሁ። እንደዚህ ቆንጆ አድርጋችሁ ታዘናዳችሁ በኋላ ፍሪጅ ማስቀመጥ ትችላላችሁ። ውጭ ላይ የሚቀመጣል፣ ምንም ችግር የለውም። ለእናንተ በሚመቻችሁ አይነት እቃ አስቀምጡ፣ ወይ ደግሞ ጸጉራችሁ ላይ ስትረጩ በሚመቻችሁ ስፕራይት ነገሮች ተጠቀሙ ማለት ነው። እኔ በጣም የወደድኩትና እኔ በቃ ምን ልበላችሁ፣ ቅርንፉድን ለብዙ ጊዜ ነው የምነግራችሁ፣ የምሬን ነው። በጣም ነው የወደድኩት። በቃ ጸጉሬ ላይ ለውጥ ያየሁበትኝ። ሰው ጸጉር እርዝማኔ አይደለም፣ ቁመቱ አይደለም፣ ወይ ደግሞ ሰው በጣም አሪፍ ጸጉር ምንድን ነው ወዙ ስትተኮሱት ወይ ደግሞ ፕሮግራም ሲኖራችሁ በጣም የሚያምር ወዝና ጸጉርን ጸጉር የሚያስመስለው ብዛት እንዲሁም ደግሞ ወዙ ነው። ሰው ቁመቱ ምንም አይደለ። ሰው አንዳንዴ በእርግጥ ቁመት አያስፈልገውም እያልኩ አይደለም፣ ያስፈልገናል። ግን ይህን ያህል ግን ውበት ግንባራችሁ ድረስ ጸጉራችሁ ከሆነ፣ baby hair ካለው፣ ጸጉራችሁ ወዛም ከሆነ፣ በጣም የሚያምር ወዝ ካለው፣ ብዛት ካለው፣ የሆነ ፕሮግራም ኖሯችሁ እንኳን ተተኩሳችሁት ወይ ደግሞ እሳት አስነክታችሁ ስትሄዱ እንዴት እንደሚያምር ማለት ነው። እንደምታዩት የኔ እንደዚህ ከፍለው እንኳን የሁለት ሰው ውስጥ ጸጉር ነው የሚያክለው እና በጣም በዝቶልኛል። በጣም ነው የምላችሁ። እኔ እንዲሁ በምን አድርጌ ልንገራችሁ፣ የእውነት ነው የምነግራችሁ። እኔ እንድትጠቀሙት የምፈልገው ነገር ቢኖር ቅርንፉድና ሮዝመሪ በፈጠራችሁ እንዳትተው ከ challenge ውስጥ። Challenge ኣችንን የምትከታተሉ ልጆች ለውጥ እንድታዩ እፈልጋለሁ እና አስተያየታችሁን እፈልጋለሁኝ፣ እንድነግሩኝ እፈልጋለሁኝ። የምሬን ነው። ምን ያህል ለውጥ አይታችኋል? ግን ትዕግስት ያስፈልገዋል። ያለ ትዕግስት ብዙ comment አይቻለሁኝ። እንዴት ነው አሁን ይሄ ለውጥ በስንት ቀን እናያለን? እንዴት ምን ያህል ብዙ comment ኦች አሉ። ካለ ትዕግስት ለምሳሌ የሆነ ነገር ሰርታችሁ ትዕግስት ከሌላችሁ ያ ነገር መበላሸቱ አይቀርም እና ትዕግስት ያስፈልገዋል። ትዕግስት ካላችሁ ለውጥ የማታዩበት ምንም አይነት ነገር የለም። እንደምታዩት የኔ ሁለት ቦታ ከፍየው እንደዚህ እንዴት እንደሚያምር፣ ብዛቱ እንዴት እንደሚያምር፣ አሁን ይሄን እሳት ነክቶት ብታዩት ልስልስ ቢል እንዴት እንደሚያምር እና በትዕግስት ከተጠቀማችሁት ምንም ለውጥ የማያሳያችሁ ነገር የለም ማለት ነው። እዚህ ጋር በደንብ እያርጌ ማሳጅ፣ ጸጉርን ማሳጅ ካላደረጋችሁት፣ ምንም ነገር ተቀብታችሁ ጸጉራችሁ ላይ ማሳጅ ካላደረጋችሁ ምንም ይሄ ምን ልበላችሁ፣ ለምሳሌ በወንፊት ውሃ እንደመያዝ ነው። በቃ እንደዛ ነው የምነግራችሁ። ምንም ነገር ብትቀቡት ኪሳራ ነው። በቃ የልፋት ነው የሚተርፋችሁ። ምንም ነገር ስትቀቡ ማሳጅ አድርጉት። ደግሞ ቆዳችሁን ጭቃ ቅባት እንዳታስነኩት። ጭቃ ቅባት ስታስነኩት ቆዳችሁ ይደፈናል፣ የደም ስራችሁ እንዳይንቀሳቀስ ይሆናል እና ደማችን ቶሎ ቶሎ እንዲዘዋወር አያደርገውም እና የጸጉር እድገቱን ይቀንሳል። ቆዳችሁን ያሳክካል። እንደዚህ ውስጥ ውስጡን በጣም ያሳክከናል። ሳምንትም ሳትቆዩ ጸጉራችሁን በጣም ስለሚያሳክካችሁ ልትታጠቡ ትገደዳላችሁ እና ጭቃ ቅባት ውስጡን እንዳታስቀቡ፣ እንዳትነኩ። ግን ጫፍ ጫፉን እንደምታዩት እኔ አሁን ውስጡን እንደዛ አድርጌ ውስጡን ማሳጅ ካረኩ በኋላ በውሃው እንደዚህ ደግሞ ጭቃውን ይሄ ጋር የምቀባው ጭቃት በነገራችን ላይ የካሮት ቅባት ነው። የካሮት ቅባት የሰራሁት ጭቃ ቅባት አለ፣ ከታች ታገኙታላችሁ። እንደዛ አድርጌ ጫፍ ጫፉን ከጫፍ እስከ ጫፍ በደንብ አድርጌ፣ እሱም ያስፈልገዋል ምግብ፣ እሱም ያስፈልገዋል ቅባት። ምክንያቱም ከስር ስናሳድግ ከላይ ደግሞ ይቆራረጣል፣ ከላይ ይከረድዳል እና በጣም ያስፈልገዋል ጭቃ ቅባት። ጭቃ ቅባት ካልተቀባችሁ ብዙዎቻችሁ ጸጉራችሁ እንደሚከረድድ ነው የምነግራችሁ፣ ይህንን challenge ለምትከተሉ። ምክንያቱም በየቀኑ ስፕራይት ውሃ ስለምትረጩ ይደርቃል። ቆዳችሁን ብቻ ነው የምትረጩት፣ ጫፉ አያገኘውም። ስለዚህ የመድረቅ እንትን አለው እና ጫፉም ነፍስ አለው። ስለዚህ እንደዚህ አድርጋችሁ በደንብ ጭቃ ቅባት ጫፍጫፉ መቀባት አለባችሁ፣ እንደዚህ ያማረ ወዝ እንዲኖረው ጸጉራችሁ ማለት ነው፣ አንድ አይነት እንዲሆን። በዛ ላይ ማሳጅ ስታደርጉ ደግሞ ጫፉ ረዘም ያለ ጸጉር እንደዚህ ካላችሁ ማለት ነው ጎንጉናችሁ ጫፍ ጫፉን ጎንጉናችሁ ሁልጊዜ ጫፉ እንዳይጎዳባችሁ ጫፍ ጫፉን ጉንጉን ታደርጉና በደንብ ጭቃ ቅባት ቀበታችሁ ወደታች ማለት ነው ለቀቅ ያለ ላላ ያለ ጎንጉናችሁ ከዛ በኋላ እንደዚሁ እየረጫችሁ ውስጡን ቆዳችሁን ማሳጅ ማድረግ ነው። ምናልባት ብዙ ጊዜ ጊዜ የሌላችሁ ሰዎች እንደዚህ የምታበጥሩበት ምናምን። በእርግጥ ይሄን የማደርገው እኔ አሁን ማታ ነው። ማታ ለ10 ደቂቃ ሰታችሁ ለጸጉራችሁ ጊዜ፣ 10 ደቂቃ ለጸጉሬ ናት ብላችሁ በቃ focus ሁል ጊዜ ያችን ነገር አድርጓት። በቃ ሁሌም በቃ ያችን ሰዓት ከሰጣችኋት፣ ለጸጉሬ 10 ደቂቃ ነች ብላችሁ ከሰጣችሁ ሰዓት አታጡም። እና ሁልጊዜ challenge ኡን የምትከተሉ ሰዎች የምናገረው ነገር ቢኖር እንደዚህ ነው። ስፕራይቱን እንደዚህ እየረጫችሁ ቆዳችሁን እንደዚህ ማሳጅ ወይ ደግሞ እንደዚህ ውስጡን ማሳጅ ካደረጋችሁ በኋላ ግዴታ ጭቃ ቅባት ደግሞ ጫፉ ያስፈልገዋል። ስለዚህ እንደዚህ እያደረጋችሁ በደንብ ተጠቀሙት። እውነቴን ነው የምነግራችሁ፣ እጅግ በጣም አሪፍ ለውጥ እንድታዩ ከፈለጋችሁ ማሳጅ ማድረጋችሁን እንዳትዘነጉ ወይ እንዳትረሱ። ቪዲዮ ደግሞ ዛሬ ትንሽ ረዘመባችሁ፣ ይቅርታ ማለት ነው። እንግዲህ እንደምታዩት እንደዚህ ያማረ በጣም የሚያምር ወዝ ሆኗል ማለት ነው። ግን እንደ አንድ ነገር መናገር እንፈልገው ጫፍጫፉ መጎንጎናችሁን እንዳትረሱ። ጫፍጫፉን ጎንጉኑ፣ ምክንያቱም ይከረድዳል። እንደዚህ ሁለት ቦታ ወይም ሶስት ቦታ እንደሚመቻችሁ አድርጋችሁ ጎንጉኑት። ከዛ ሲቀጥል ደግሞ ለምንድን ነው ሻወር መቼ ነው የምንወስደው ምናምን ላላችሁኝ ሰዎች ያላችሁ አንድ ሳምንት መቀመጥ የሚችል ነው። ይሄ ውሃ ነው፣ ግን ካፈናችሁት ወይ ደግሞ ንፋስ እንዲገባው ካላደረጋችሁት ሽታ ያመጣል። ማንኛውም ፀጉር ሰው ይሄን ባትቀቡ ራሱ ሽታ ማምጣቱ አይቀርም። ንፋስ ያስፈልገዋል። ሰው ማበጠር ያስፈልገዋል። ይሄ አበጥሩት፣ ንፋስ እንዲገባ አድርጉት። ማታ ላይ ተቀብታችሁ ጠዋት ብጥር አድርጋችሁ ስራችሁ መስራት ትችላላችሁ። ምንም ሽታ የለውም። ምክንያቱም ወደ ውጭ ካልወጣችሁ ነው እንጂ ቤት ውስጥ ከሆናችሁ ምንም ችግር የለው። ውጭ ከወጣችሁ ግን ፀሐዩም ሲነካው ራሱ ሽታ ማንኛውም ነገር ያመጣል። ራሱ አይደለም ይሄ ቅመም ቀርቶ ማለት ነው። እና ውጭ ላይ ሳትወጡ ቤት ውስጥ ከሆነ ምንም ችግር የለውም። ለአንድ ሳምንት ያህል ይቆያል። ለአንድ ሳምንት ያህል ስፕራይት እየረጫችሁ ውስጥ ውስጡን እንደዚህ ማሳጅ ማድረግ ነው። እዩት እንዴት ደስ እንደሚል ማለት ነው። በእውነት እኔ ስራ ላለባችሁ ሰዎች እንደዚህ ራሱ ጎንጉናችሁት ከዛ ማታ እንደዚህ ማሳጅ ማድረግ ትችላላችሁ። ላላ አድርጋችሁ ጎንጉናችሁ ማለት ነው። ይህንን ይመስላል የዛሬው ቪዲዮ። ትንሽ ረዝሞባችኋል፣ በጣም ይቅርታ ጠይቃለሁኝ። እንግዲህ ተጠቀሙት፣ challenge ኡን እንዳታቋርጡ። አዳዲስ የምትመጡ ደግሞ challenge ኡን ተቀላቀሉ። Subscribe ማድረጋችሁን እንዳትረሱ። መልካም ጊዜ።